ለአንድ አፍታ ከጓደኞች ጋጋታ፣ ከማህበራዊ ሚዲያ፣ ከስራ ነጠል በልና ህይወትህን ተመልከት። ይህ ባለፈው ዓመት እንዴት ነበር? ህይወት እንዴት ነበር? ጤንነት እንዴት ነበር? ከሁሉ ነገር በላይ ደስተኛ ነበርክ ወይ? ቢዝነስና ስራ እንዴት ነበሩ? መቼም ከባለፈው ዓመት የምንማረው ብዙ ጥሩ ነገር የመኖሩን ያህል በሚመጣውም ዘመን ውስጥ ተስፋ የምናደርገው ብዙ ነገር አለ። Impact Seminars ሁለቶቹን የሚያያይዝ በአይነቱ ልዩ የሆነ የ3 ተከታታይ ቀናት immersive seminar አዘጋጅቶላችኋል። ይህ ሴሚናር ነሐሴ 30፣ ጳጉሜ 1፣ ጳጉሜ 2 2017 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ እስከ 11 ሰዓት ድረስ ይቀጥላል። በነገራችን ላይ በሰላምና በእርጋታ እየኖርክ መሆን የምትፈልገውን ሰው መሆን ትችላለህ። እንዴት ሊሆን ይችላል ልትል ይሆናል። እንዴት እንደሚሆን እናሳይሃለን። ለመመዝገብ አድራሻዎች አስቀምጠናል። ከፈለጉ online በ website ኣችን ላይ፣ ካልፈለጉ በስልክ ጥሪ አሁኑኑ ደውለው ወንበሮትን ያዙ። የዚያን ቀን እዚያ ቦታ እንገናኝ። Impact Seminars።
ሰላም ነው።
ደህና ነሽ ወይ? እንዴት አለሽ? ሰላም ነሽ?
እግዚአብሔር ይመስገን።
እኛ ጋ እንግዲህ እንደምታውቂው ክረምት ነው። ወደ መግቢያው እየተቃረብን ነው። በጣም እየተነጫነጨ ነው። በተለይ ከሐምሌ አጋማሽ ወደዚህ። እናንተ ጋር ምን እንደሆነ አላውቅም። እስኪ ብትነግሪኝ። በነገራችን ላይ የት ሀገር ነው ያለሽው እልፍ?
እኛ ጋር summer ነው። እኔ ያው USA DMV area ነው ያለሁት። እዚህ summer ነው፣ ግን የሚገርምህ ማለት ነው summer ነው ዝናብ የሚዘንበው በጣም በሚገርም ሁኔታ እና ዝናብ አለ፣ ግን summer ነው፣ ሙቀት ነው።
የሚገርም ነው።
Yeah.
ወደ west ነው ወደ east ነው?
Weather DMV area እኔ እንጃ እንግዲህ Eastern ይመስለኛል። ያው time ኡም Eastern coast ነው የሚለው፣ Eastern ይመስለኛል።
Okay. በተረፈ ደህና ነሽ? ልጆች፣ ቤተሰብሽ ሁሉ ሰላም ነው?
ሁሉ ሰላም አቶ አሼ፣ አንተ እንዴት ነህ? ሁሉ ሰላም?
እኔ በጣም በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከተለያየን እንግዲህ እንደምታስታውሺ ወደ ወር እንደዛ አካባቢ ቀርቧል፣ ወይም እዛ አካባቢ ላይ ነው ያለነው። ያለፈውን 6 ወር አብረን አሳልፈናል UTF ላይ። ምናልባት ለሚሰሙ ሰዎች ግልጽ ለማድረግ Ultimate Transformation Framework ላይ አብረን ነው የቆየነው ለ6 ወር። ከዚያ በፊትም በ Pathfinders membership ላይ ለ3 ወር ጊዜ ነበርሽ። እንዲያው መጀመሪያ እንትኑን ግልጽ ለማድረግ እንዴት ነው ያገኘሽው የእኛን platform? በምን በኩል ነው የመጣሽው? ምንድን ነው expect ያደረግሽው የነበረው ስትመጪ? ከዛ በኋላ ያለውን ነገር ቀስ እያልን እየገባንበት እንሄዳለን።
እሺ አቶ አሼ፣ thank you so much። በመጀመሪያ ደረጃ no ለእኔ ክብር ነው የሚሰማኝ ይሄ እድል ስለተሰጠኝ። እኔ በሚገርም ሁኔታ ራሴን ፍለጋ ላይ ነበርኩና ፍለጋው አያልቅም፣ ግን ፍለጋ ላይ ነበርኩ።
አያልቅም of course።
እና በተቻለኝ መጠን እስከማስታውሰው ድረስ እንግዲህ የ personal development area ላይ ራሴ ላይ ሰራ ነበረ። የተለያዩ መጽሐፎችን እንደ Neville Goddard The Power of Imagination፣ Napoleon Hill Think and Grow Rich፣ Deepak Chopra his well known Mind Body Connection አደለ፣ እነ Eckhart Tolle Power of Now፣ Bob Proctor Law of Attraction name አሉ የተባሉትን ሁሉ ለማንበብ ሞከርኩኝ፣ አየሁኝ።
በጣም ይገርማል።
Of course ትምህርት ይሰጡኛል የተወሰነ ነገር ያላወቅኩትን፣ ግን still there is something missing። እና ሁሌ ምን wish አረግ ነበር መሰለ፣ ምን ነው እኛ ሀገር የተማሩ ሰዎች ግን እንደው ጓዳ ጓዳውን ቀሩ፣ ምን አለ ቢወጡና ቢያስተምሩ ሁሉ ዓለም ላይ ያሉ የተማሩ ሰዎች በዚህ area ማለት ነው የሚያስተምሩት ትምህርት ጥሩ ሆኖ ሳለ ግን እኔ ደግሞ እንደ ኢትዮጵያዊ ከሃይማኖቴ ጋር የማይጋጭ፣ ከባህሌ ጋር የማይጣረስ፣ እንደሚገባኝ በእኔ አረዳድ understanding የሚያስረዳኝ ሰው መምህር የት ይሆን የማገኘው እያልኩ አንድ ቀን EBS ላይ አንተ ዳጊ show ላይ ያረከውን interview አየሁኝ። ዛኔ የተነጋገራችሁት አስታውሳለሁ፣ ስለ midlife crisis ነው አይደለ?
Crisis፣ ልክ ነው፣ ትክክል።
ነገር ግን እኔ እንደውም እሱ ነገር teenager ሳልሆን ቀራለሁ ሲል crisis የገጠመኝ።
ለአንዳንዱ እንደዛ ነው።
የኔ midlife መቼ እንደሆነ አላውቅም። ብቻ anyways ከዛ ስታወራ የሰማሁት ነገር ማለት ነው እንዴ ይሄን አስተማሪ አይደል እንዴ በእግር በፈረስ ስፈልግ የነበረው፣ የት ነው ማገኘው አልኩና ወዲያውኑ አቶ አሸናፊ ታዬ ብዬ ጉግል ነው ያደረኩት። እንግዲህ ለእኔ የተሰማኝ ነው፣ to be honest ማለት ነው። ከዚህም በፊት ጓደኞች ነግሬያቸዋለሁ። That was the moment በቃ spark ያደረገችበት እንትን Impact Seminars ን አገኘሁ። በዚህ አጋጣሚ subscribe አድርጉ። By the way ይሄ ቻናል ማለት ነው million plus subscription የሚያስፈልገው ነው። ወደፊት ይሆናል፣ ግን ቦታውን እስካሁን ድረስ አላገኘም ብዬ አስባለሁ። Yes፣ ከዛ እዛ ላይ ስትናገር የሰማሁት ነገር የህይወት ጥያቄ የሚመልስ ነገር እንዳለ ተረዳሁኝ እና search አረግ፣ subscribe አደረግ፣ ከዛ ቪዲዮዎችን ማየት ጀመርኩኝ። በተለይ በተለይ ደግሞ ይሄ ማግኖሊያ ሆቴል live ሰዎች መጥተው ቁጭ ብለው ሲማሩ ሳይ እዛው ፊት ለፊት ቁጭ ብዬ በተማርኩ ምናምን እና ምን አለ ደግሞ ኦንላይን ትምህርት በጀመሩ እያልኩ እመኝ ነበር ለራሴ ማለት ነው።
የሚገርም ነው።
ከዛ እንዴት እንደሆነ አላውቅም፣ Pathfinder first batch አለፈኝ። ከዛ second batch ማስታወቂያ ሰሩም፣ ችግሩ እሱ ነው። አንደኛው ትልቅ ችግር እሱ ነው። እና እንግዲህ ቪዲዮ ያለው ምን አለው ግን for some reason አልፎኛል first batch። ከዛ ማስታወቂያ ሳይ እንዴ በቃ የዛለት ደስ ያለኝን ማለት ነው። እኔ እንጃ አላውቅም። በቃ ጥያቄዎቹ የተመለሱ ነው የመሰለኝ። ከዛ join አደረግ second batch ማለት ነው። Pathfinder የሚገርም group ነበረ። አብሮን ራሱ ያንተ ትምህርት ደስ የሚለው ነገር ማለት ነው የሚገርም የሚገርም mind ያላቸውን ሰዎች፣ ትልቅ ችሎታ potential ያላቸውን ሰዎች ሁሉ ነው ያገናኘኝ። አሁን ጓደኛ ሆነን ብዙ ስራ እየሰራን ነው። አሁን ወደፊትም እንሰራለን እና በዛ መልኩ ነበረ አቶ አሼ ይህንን training ያወቅኩት፣ አንተንም ያወቅኩህ። ከዛ በኋላ ደግሞ እንግዲህ ብዙ ነገር አለፈ። Pathfinder ላይ የሚገርም ጊዜ አሳለፍን፣ ተማርን። የሰው ልጅ ጥያቄ አለ። Who am I?
በትክክል።
ማን ብዙ ጊዜ ትምህርት ቤት፣ ማህበረሰቡ፣ በየሃይማኖታችንም እንማራለን፣ የተወሰነ ትምህርት እንማራለን፣ ግን ስለ ህይወት አንማርም። እኛ ማንን እንዴት ነው የሰው ልጅ እንትን operate የሚያደርገው? ሰው ስልክ ይገዛና setting ኡን ያያል፣ ይማራል፣ ያጠናል አይደለ? ለምን? በስልኩ ለመጠቀም። መኪና ለመንዳት ምን ታደርጋለህ? ትማራለህ፣ መንጃ ፍቃድ ታወጣለህ፣ ጥሩ driver ሆነህ መንዳት ትችላለህ አይደለ? ልክ እንደዛ ነው። እኛ ግን የሰው ልጆች ግን ትምህርት ቤት ካየኸው እንግዲህ 12 ዓመት ከዛም ኮሌጅ ስንገባ የተወሰነ እዚህ ዓለም ላይ እንዴት እንደምንኖር፣ እንዴት survive እንደምናደርግ ነው የምንማረው እንጂ እኔ ማን ነኝ፣ ምንድነው potential አንማረው። ይህን አፌን ሞልቼ መናገር የምችለው ነገር ነው። እና who am I? Why ይሄ ሁሉ በህይወቴ ነገር ለምንድን ነው የሆነው? Why የሚለው ጥያቄ by the way ልጆች ሆነን የሰው ልጅ ጥያቄ እንደሆነ ማቀው ማለት ነው። ልጆችን ተመልከት፣ ሁሉም ነገር why ነው የሚሉት። ለምን? እንደውም እስኪ ዝም በል፣ አዎ፣ አታሰልቸኝ እስኪ አደረቅከኝ እንላለን ልጆችን።
Why ነው የሚሉት። አዎ፣ ትክክል። አይለቁም።
አይለቁም። ምክንያቱም የሰው ልጅ ትክክለኛ ጥያቄ ስለሆነ ማለት ነው።
አይለቁም።
Which is መመለስ የነበረብን እንደዛ እያደረግን እያዳፈንነው እንመጣና ከዛ በኋላ ህይወታችን በተለምዶ እንኖረውና ምን ይሆንብናል?
በጣም ይገርማል።
በቃ ይሄ ነው life፣ meaningless ይሆንብናል። ምናልባትም እኮ ከውጭ የሚያየን ሰው ይሄ ነገር አለ በፋይናንስ ወይ ደግሞ በ relationship ሊሆን ይችላል የሰው ልጅ success የሚለካው አይደል? Success subjective ነው እንደየሰው ቢሆንም፣ ይሄ ሁሉ ነገር ኖሮ ግን something missing የሚልህ ከሆነ ምን አለ ማለት ነው? አልመለስክም ይሄን ጥያቄ። Who am I? Why? ለምንድን ነው እዚህ ምድር ላይ ያለሁት? እየተፈጠረ ያለውስ ነገር ለምንድን ነው የሚፈጠረው? እሺ እሱን እስካወቅኩ በኋላ how am I going to change it my life እንደምፈልግ? እነዚህ three basic ጥያቄዎች እና አንተ እንደምትለው ማለት ነው ትግል አልባ ህይወት መኖር ነው የምፈልገው። ትግል አልባ ህይወት ስንል ማለት አንተም ብለኸዋል፣ ተኝታችሁ ብሉ አለሀሳብ ኑሮ አይደለም። የሰው ልጅ ተፈጥሮም እንደሱ አይደለም። ግን life flow እንዲያደርግ፣ እንደውም እኮ ትግል አልባ ሲሆን ህይወትህ ሰዎች የአንተ ድካም ይታያቸዋል እንጂ አንተ አትደክምም። ስትሰራ፣ ስትወጣ፣ ስትገባ ጠዋት ነጋልኝ ነጋልኝ ነው እንጂ ነጋብኝ አትልም አይደለ?
በፍጹም።
እንደሱ አይነት ህይወት ነው መኖር የምፈልገው እና እነዛን ጥያቄዎቼን መልሻለሁ። Pathfinder ን ጨርሰን ደግሞ Ultimate Transformation Framework ለ6 ወር ስንማር እዛ ላይ ከተማርነው በተጨማሪ practical ሆነ። የሚገርመኝ ነገር ያንተ training ምን እንደሆነ ታውቃለህ? እዚሁ አንተ ፊት መንገር የምፈልገው አሁን YouTube ላይ አንዳንድ topic ኦች ተመርጠው ሰዎች ትምህርት ያስተምራሉ። ሀገራችንም ላይ አሉ የማደንቃቸው የምወዳቸው። ነገር ግን ትምህርቱን ከ scratch፣ I mean ሁላችንም የህይወታችን መጽሐፍ በተለያየ page ላይ ነው ያለን። አንደኛው መጀመሪያ half ላይ ያለ አለ፣ መጨረሻ ላይ ያለ አለ። ግን ሁላችሁም እስኪ ይህን መጽሐፍ ዝጉትና let's start from the scratch ነው ያልከው። ከዛ ደግሞ በ PowerPoint የተጠናከረ ትምህርት ነው የሰጠህን። ዝም ብሎ ይሄ random topic ሳይሆን ከመሰረቱ ሰው ማለት ምንድን ነው potential ኡ፣ እዚህ ምድር ላይ ምንድን ነው ያለው purpose አወቃችሁ። ከዛስ ወደ መሬት ደግሞ አወረድነው። አሁን ultimate transformation ላይ practical እኔ I'm living witness፣ እኔ ላይ ራሱ የተሰራ ነገር አለ አይደለ? ማመን እስኪያቅተኝ ድረስ ማለት ነው። በዚህ መጠን እውቀቱ ችሎታው ነበር እንዴ? የፈለገ ነገር ብታነብ ምን ብትል አንዳንድ ነገሮች ማለት ነው ለማስተማር የተሰጡ ሰዎች አሉ። አሁን አንተ አቶ አሼ እንዴት እንደማይ ታውቃለህ? ልክ እናት ልጇን እንዴት ነው የምታሳድገው? ገና ከአራስነት ጀምሮ ጡት ታጠበዋለች፣ ከዛ ወተት ትሰጠዋለች። ለምግብ ሲደርስ ደግሞ ገና በትንሹ አንድ ምግብ allergic የሆነበት የሆነ ጉርሳ፣ ከዛ reaction ኑን አይ ከዛ በኋላ በራሱ በማንኪያ ይበላል። ከዛ በኋላ adult ይሆናል። ልክ እንደዛ ነው አንተ ያበቃህን። ከ scratch ነው ያስጀመርከን። የትኛውም የ awareness level ላይ እንሁን it doesn't matter፣ እስቲ ኑ let's calm down ከመጀመሪያው። ምክንያቱም ምን ሆነብን life ኣችን ያወቅን ይመስለና አንድ ወደፊት ሁለት ወደኋላ፣ አንድ ወደፊት ሁለት ወደኋላ። ከዛ ምን ሆነ? Trial and error፣ የሆነ ነገር missing። አሁን የጠቀስኳቸውን ሰዎች መጽሐፍ ምናምን ስታነብ የሆነ ነገር ብልጭ ይልና 10 ጥያቄ ይጥልብሃል። ላይ እንዲህ summarize ነው ያረክልን አንተ እኮ የዚህን ሁሉ ሰው መጽሐፍ። እኔ በጣም አድናቂ ነኝ። By the way እኔ እንዴት አድርገህ የምረዳው። ከዛ በተጨማሪ ደግሞ ዋናው point መጽሐፍ ቅዱስ ነው ያንተ pillar እና እንዴት አድርገህ ከሃይማኖት ጋር ከባህል ጋር እንዳይጋጭ አድርገህ ወደኛ አምጥተህ ግን የሚጠቅመንን መጽሐፍ ቅዱስ ላይ ያለውን እኮ ነገር ነው ሰዎች አንድ topic አንስተው እነዚህ የምናደንቃቸው ሰዎች የሚዘረዝሩት አይደል? የእነሱ perspective። ግን ሙሉ የሆነውን ነገር ሁለንተናዊ life፣ ሁለንተናዊ የሚባለውን ይሄ የሰው ልጅ physically፣ mentally፣ spiritually balanced የሆነ life እንዲኖር relationship ኡን ሊሆን ይችላል ማስተካከል የሚፈልገው፣ ፋይናንሱን ሊሆን ይችላል። It depend ሰው እንደሚፈልገው። ነገር ግን key ውን ነው የሰጠህን። አሳ ማጥመድን አስተምረው አሳ አጥምደህ አትስጠው ነው አይደል? አቶ አሼ አንተ እኮ አብረህን ወርደህ አሳ አጥምደህ አሳይተህን ነው እንደዚህ ነው የሚጠመደው። እሺ ከዚህ በኋላ ትንሹንም ትልቁንም አሳ ማጥመድ የእናንተ ድርሻ ነው ብለህ ማለት ነው። እና ለዚህ እኔ ምስጋናም ቃልም የለኝም። ይሄንን ነገር ነው የተማርነው ከዚህ training። እና ያለምንም ማጋነን እኔ በቃ እድሜን አንድ አብራን ያለች ታናሻችን ከ group ኣችን ያለችው ምንድን ነው አስታውሳለሁ፣ እድሜን ነው save ያደረግከው። ምክንያቱም አንተ ህይወትህን ሁሉ ያነበብከውን ሌት ተቀን አርጎ somebody ሲነግርህ እኮ ቀላል እኮ ይመስላል። የሚገርምህ እድሜ ሙሉ እኮ ላይበቃኝ ይችላል። ስመረምር፣ ሳውጣ፣ ሳወርድ ይሄንን ሁሉ በቀላሉ በአጭር ጊዜ መልስ ሰጥቶ ይኸው ስትፈልጊ ድሮ ይዘሽ የመጣሽውን ጓዝ፣ በልጅነትሽ የደረሰብሽን trauma ሊሆን ይችላል፣ anything፣ ወደፊት ደግሞ መኖር የምትፈልጊው life rewrite የምታደርጊበትን መንገድ ይኸው ተብሎ ከመማር በላይ ምን miracle አለ?
በጣም በጣም ትክክል።
እና ያን ከዚህ training አቶ አሼ በትንሽ በትንሽ
እስኪ ለአንድ አፍታ ከጓደኞች ጋጋታ፣ ከማህበራዊ ሚዲያ፣ ከስራ ነጠል በልና ህይወትህን ተመልከት። ይህ ባለፈው ዓመት እንዴት ነበር? ህይወት እንዴት ነበር? ጤንነት እንዴት ነበር? ከሁሉ ነገር በላይ ደስተኛ ነበርክ ወይ? ቢዝነስና ስራ እንዴት ነበሩ? መቼም ከባለፈው ዓመት የምንማረው ብዙ ጥሩ ነገር የመኖሩን ያህል በሚመጣውም ዘመን ውስጥ ተስፋ የምናደርገው ብዙ ነገር አለ። Impact Seminars ሁለቶቹን የሚያያይዝ በአይነቱ ልዩ የሆነ የ3 ተከታታይ ቀናት immersive seminar አዘጋጅቶላችኋል። ይህ ሴሚናር ነሐሴ 30፣ ጳጉሜ 1፣ ጳጉሜ 2 2017 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ እስከ 11 ሰዓት ድረስ ይቀጥላል። በነገራችን ላይ በሰላምና በእርጋታ እየኖርክ መሆን የምትፈልገውን ሰው መሆን ትችላለህ። እንዴት ሊሆን ይችላል ልትል ይሆናል። እንዴት እንደሚሆን እናሳይሃለን።
ለመመዝገብ አድራሻዎች አስቀምጠናል። ከፈለጉ online በ website ኣችን ላይ፣ ካልፈለጉ በስልክ ጥሪ አሁኑኑ ደውለው ወንበሮትን ያዙ። የዚያን ቀን እዚያ ቦታ እንገናኝ። Impact Seminars። በጣም አስገራሚ ነገር ነው እልፍ፣ ማለት ከምጠብቀውም በላይ። እንግዲህ አንቺ ጋር በዚህ አይነት መንገድ ደርሷል። ሌሎችም ከአንቺ ጋር በሁለቶቹም batch ኦች ወይም በመጀመሪያ ወይም በሁለተኛው አብረውሽ የነበሩ ሰዎችም እንደየ ህይወታቸው አውድ፣ እንዳሉበት ደረጃ፣ እንደ ሊፈቱት እንደፈለጉት ችግር፣ በህይወታቸው ውስጥ እንዳለው experience በተለያየ መንገድ ይረዱታል ሰዎች። እንዳልሽው አንዳንዱ ሰው ግንኙነቱ ነው ዋና ማስተካከል የሚፈልገው ነገሩ፣ አንዳንዱ ገንዘብ ነው፣ አንዳንዱ ከራስ ጋር ባለ ግንኙነት ውስጥ ያለ ችግር ነው። ብቻ ግን ሰዎች በተለያየ መንገድ አንዱን ነገር ሰምተው በተለያየ መንገድ ነው የሚተገብሩት እንዳሉበት የህይወት አውድ ማለት ነው። ስለዚህ እኔ በነገራችን ላይ ለብቻ ሆኜ YouTube ላይ በአካል እንደዚህ ተያይተን ሳንተዋወቅ፣ ከአንቺ ጋር በነገራችን ላይ ተያይተን የምንተዋወቅ፣ የተጨባበጥን፣ ምሳ የተገባበዝን አይነት ስሜት ነው ያለ፣ ረጅም ጊዜ አብረን ስለቆየን ማለት ነው። ግን ተያይተን ማላቃቸው፣ ፊታቸውን አይቻቸው ማላቃቸው ሰው ከሆነ ቪዲዮ በታች ህይወቴን ለውጠዋል፣ እንደዚህ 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 ምናምን ሲሉ እኔ እንደ ትልቅ መታደል ነው የምቆጥረው። ደግሞም በእኔ በኩል ያለውን ነገር እኔ አውቀዋለሁ በእግዚአብሔር ፊት፣ በሰው አእምሮ ላይ ስለሆነ የማደርገውን ነገር የማደርገው ይሄ ዋናው ነገር ማለት ገንዘብ ይጥፋ ተመልሶ ይመጣል። ወይ ሰው የሆነ ነገር አይወቅ ያውቃል፣ potential ኦች አሉ። ግን ህይወቱን ከፍቶ ሲሰጥሽ ሰው ከዚህ በላይ ሰው ሁለንተናውን ይዞ የሚመጣበት ገበያ የለም። በቃ final። ስለዚህ በጣም በጥንቃቄ ነው የምናደርገው። አንዳንድ ጊዜ የሆነ ነገር መግለጽ እንፈልግና እንደሚጠቅም እናውቃለን፣ ቢያውቁት ጥሩ እንደሆነ እናውቃለን። ግን ደግሞ ከሚጠቅመው በላይ የሚጎዳበት መንገድ ይኖር ይሆን? በጣም ትልቅ እንትን ነው። በጣም የሚገርምሽ ነገር አንዳንዱን ብታወሪውና ሰዎች ቢያውቁት ጥሩ ነው፣ ግን ደግሞ በትክክል ካላገኙት misplace ሊያደርጋቸው ይችላል ብለሽ የምታስቢያቸውና የምታስቀሪያቸው ነገሮች አሉ። ስለዚህ ይሄን ሁሉ ምጥ ይዘን ነው ለማገልገል አቅማችን የፈቀደውን ያህል ምንሰራው። ውጤት አምጥቶ በሰው ህይወት ውስጥ ደግሞ የሆነ የሚጨበጥ ነገር ሲሆን የበለጠ እንድትሰሪ፣ የበለጠ refine እንድታደርግ ያደርግሻል። እስኪ ግን እንግዲህ አሁን እልፍ ለሚሰማው ሰው ምንድን ነው በህይወቷ ውስጥ የሆነው፣ ምን ተጨባጭ ነገር ተገኝቷል የሚልም ጥያቄ ሊጠይቅ ይችላል። ልትነግሪን የምትችይው ነገር አለ? እንደዚህ ለውጬበታለሁ የምትይው ነገር?
ያው ማንነቴን አወቅኩኝ። የሆነብኝ ሁሉ ለምን እንደሆነ ተረዳው። Especially ደግሞ በልጅነቴ happen አድርገው still ህመም ይዘውብኝ፣ ለምሳሌ በግልጽ እንደምታስታውሰው አንተ ከእናቴ ህልፈት ጋር በተያያዘ ያሳለፍኩትን heal እንዴትን ማድረግ እንደምችል practically ያየሁት ነገር ነው። Heal አድርጌ አሁን childhood ጀምሮ ያለውን ነገር፣ አላስፈላጊ junk ኦችን የሚከተሉንን፣ ለምሳሌ judge የምናደርገውን እንዲህ ስማር ያገኘሁት አለ አይደለ? Judge ሳረግ ህይወትን፣ ራሴን፣ ሰዎችን፣ system ን፣ ሀገርን፣ ሁሉ ነገር judge ስናደርግ፣ judge ማድረግ በራሱ ምንም ያመጣልኝ ለውጥ እንደሌለ፣ እንደውም እኔን ባለንጋ ነው እንደሚገርፈኝ ተረዳው። ከሱ ተማርኩ። ሁልጊዜ ራሴንም ሆነ ሌሎችንም ሰዎች compassionately ማየት እንድችል፣
That's a big lesson። በጣም ይገርም ነው።
ምክንያት እንዳለ፣ ከዛ ጀርባ ሰዎች የሆነ ነገር ሲያደርጉ ለምን እንደሚያደርጉ ለመረዳት መቻል፣ ይሄ በጣም relationship ህን ያስተካክላል። ራስህን፣ ጤናህን ያስተካክላል። Resentment፣ ሰዎች ላይ ያለን ቅያሜ፣ እሬታ፣ ንዴት ማንን ነው የሚጎዳው? እኔን ራሴን። ሰዎች ይቅር በሉ ይቅር እንዲላችሁ እንባላለን አይደል? በሃይማኖት።
Yes፣ አዎ፣ ትክክል፣ ልክ ነው።
አንዳንድ ጊዜ እንዴት abuse ያደረገኝን ሰው፣ እንደዚህ ያደረገኝን ሰው ይቅር እላለሁ? ስለ ሰውየው አይደለም ይቅርታ የማደርገው፣ ለራሴ ነው። ይቅርታ ካላደረግኩኝ በየቀኑ በሰውየው በደል ራሴን ባለንጋ እየገረፍኩ ነው ማለት ነው።
በትክክል።
ይሄንን ተማርኩበት። ከዚህ በላይ መዳን አለ እንዴ? ለምሳሌ ትንሽ ትዕግስት ያጥረኝ ነበር። ብዙ ጊዜ ፈጠን ፈጠን እላለሁ እና ትዕግስት የለኝም ነበርና ትዕግስት ማጣት ወይም ንዴት ሳስብ ጉበቴን ነው ማስበው፣ አንተ እንዳልከው ማለት ነው። እያንዳንዱ ባህሪያችን እንዳለው ነው የተማርኩት። ስናደድ ኧረ ጉበቴ ሆይ ይቅር በለኝ ነው የምለው።
Amazing። በጣም የሚገርም sensitivity ነው። በጣም የሚገርም ነው። በአንድ ጊዜ ይህን ሁሉ የሚገርም
ይሄን ሁሉ አንተ እኮ የሰጠህን ቁጥር ስፍር የለውም፣ አልታወቀም ለሰጪው። እንግዲህ ሲሰጠን ሆነ ሲሰጠን እኮ ቁጥር ስፍር የሌለው ነገር ነው።
በጣም አስገራሚ ነው።
ግን ተቀባዩ ያለው ነው። አንተም እንደ ሰው ደግሞ እንደ መምህር ከምትችለው በላይ ሰጥተህናል።
በጣም
እንግዲህ የተሰጠውን መክሊት ማብዛትም ሆነ ማጥፋት የተማሪው የተቀባዩ ኃላፊነት ነው። እና እነዚህ የመሳሰሉ ነገሮችን ተማርኩበት።
በጣም ትክክል።
ከዛ በላይ ደግሞ ከምንም በላይ ማለት ነው እያንዳንዱ ቀን የፈጠረን አምላክ አይገርምም? ግን እድል እንደሚሰጥ ወዴት ወደ ነበርንበት ወደ ልጅነታችን ገና blank paper ወደ ነበርንበት እንደሚመልሰን፣ እሱን ደግሞ ተጠቅሜ አይምሮ ውስጥ አላስፈላጊው data ማውጣት እንዴት የምፈልገውን ነገር rewrite ማድረግ እንደምችል እሱን ተማርኩበት። ይሄንን method ሁሉ ተጠቅሜ ህይወቴን እየቀየርኩበት ነው። አሁንም already የተቀየሩ ነገሮች አሉ።
በጣም ይገርም።
ወደፊት ደግሞ በተግባር በሂደት አንተም ሆንክ ሌሎቻቸው ሰዎች የሚያዩት የሚቀየሩ መሰራቸው ነገሮች አሉ እና ቁጥር ስፍር የለውም ያገኘሁት ነገር። ከምንም በላይ የህይወቴን ጥያቄ መልሰህልኛል። መቅዲ እንዳለችው ከዚህ በኋላ ማጠፋውን እድሜን በ search በማድረግ ይህን ጥያቄ መመለስ የማጠፋውን ጊዜ already ጨርሻለሁ። አሁን ምን ላይ ነኝ? ተግባር ላይ የምፈልገውን ነገር ወደ መሬት ማውረድ ብቻ እና ከዚህ በላይ ቴክኒክ ምን አለ?
የሚገርም
ገንዘብ፣ relationship፣ ሰላም፣ ፍቅር፣ balanced life፣ ሁለንተናዊ ሙሉ የሆነ ህይወት መኖር እንድችል የሚያስችለኝን እውቀት ነው ያገኘሁት። ከዚህ በላይ እንግዲህ የሚገኝ ነገር አለ ብዬ አላስብም እዚህ ምድር።
የሚገርም ነው። የሚገርም ነው። በጣም በእውነት በጣም I'm blessed። አሁን እኔ በአንቺ ህይወት ውስጥ የሆነውን ተጨባጭ ነገር ነው የምትነግሪኝ፣ ግን እኔ እንደ መታደል ነው የምቆጥረው። ልክ ምን እንደማለት መሰለሽ፣ አሁን ገበሬ በሰላም የተቀመጠውን እህል ከጎተራው አውጥቶ ጭቃ ላይ ዘርቶ ምላሽ ሳያገኝ ቢቀር የሚሰማው ስሜት ታውቂያለሽ። አንደኛው ዘሬ ነው ማለት እጄ ላይ ያለ አሁን ወደ ገንዘብ ሊለወጥ የሚችል የሚበላ ነገር ነው ያለውን ነገር ነው የሚዘራው ተጨማሪ ነገር ለማግኘት። ስለዚህ በሰዎች ህይወት ላይ ሄዶ የሚያርፈው ነገር በአንቺ ህይወት ላይ ለውጥ ሲያመጣ፣ የአንቺ መለወጥ ቤተሰቦችን በበጎ መንገድ ተጽዕኖ ሲያደርግ፣ የምትሰሪበት ቦታ ላይ ተጽዕኖ ስታመጪ ይሄ ripple ያደርጋል። አንቺ ላይ ብቻ የሚቀር ነገር አይደለም። ስለዚህ በጣም በጣም ትልቅ መታደል አድርጌ ነው የምቆጥረው። በጣም በጣም ደስተኛ ነኝ ስለሆነው ነገር በሙሉ። እንዳውም አንድ የሰማሁት ነገር አለ። ፖድካስት ሁሉ ተሰባስባችሁ እንደጀመራችሁ ከነ ይድኔ ጋር አላቅም ምን ላይ እንዳደረሳችሁት፣ ግን የሆነ ጓደኝነት እንደተፈጠረ ይሰማኛል። በነገራችን ላይ
የሚገርም ነው። ገና ኢትዮጵያ ውስጥ ብዙ ስራ መስራት እያሰብን ነው። እነ ሜሪ በደንብ ብዙ potential ያላቸው ሰዎች አሉ። ህፃናትን ማሳደግ፣ ትምህርት ቤት መክፈት፣ ይሄ ሁለንተና ሙሉ የሚያደርግ ማለት ነው። እና ብዙ ስራ አለን፣ ብዙ እቅድ አለን። ፖድካስታችንን አሁን ከጀመርነው አመት ሆኖታል። ያኔ ገና Pathfinder ትምህርት ስንጨርስ ነው የጀመርነው።
በጣም ይገርም።
ይሄንን እኛ የተማርነውን የለወጠንን ነገር የህይወታችንን experience፣ እኛ ደግሞ specially ደግሞ በተለያየ ሀገር ያለን ሰዎች ነን እዛ group ውስጥ ያለ ነው እና የየሀገራችንን experience፣ ሰዎች ከሀገራቸው ወጥተው ኑሮን ለማሸነፍ ያደረጉት ነገር አለ አይደል? ያንን ነገር የተመለከተና ሌላም እንዲህ ለበጎ አድራጎት ወደፊት መስራት ለምንፈልገው ግብአት የሚሆነን ኃይል ነው እንግዲህ የሰጠህን ለአንተ።
በጣም አስገራሚ ነገር ነው። በነገራችን ላይ እኔ ጋር ያሉትን አያቸዋለሁ እንዴት እንደሚቀራረቡ። በነገራችን ላይ የተለየ ዝምድና ነው ያለው። ዝም ብሎ በሆነ መንገድ ወይ በቢዝነስ ምክንያት ወይ መንገድ ላይ ወይ በሆነ አጋጣሚ ተገናኝተው የሚተዋወቁ ሰዎች በተወሰነ መንገድ አንዱ ሌላውን በጥርጣሬ ነው የሚያየው። እዚህ ቦታ ሲመጡ የሆነ አንድ አይነት energy ይፈጠራል። የሆነ አንድ አይነት harmonious የሆነ ነገር ነው የሚፈጠረው እና ሰዎቹ የሚገናኙበት ጥልቀት እንዲሁ መደበኛ ገበያ ቦታ ላይ ከምታገኙ ሰው የተለየ ነው። እዚህ እያየሁት ነው። በነገራችን ላይ እንደ እህት እንደ ወንድም የሚያደርጉ ሰዎችን ሳይ እጅግ በጣም በጣም እደነቃለሁ። እና እናንተም ጋር ደግሞ ይሄንን ነገር አያለው።
Yeah, ለምን እንደሆነ እኔ እነግርሃለሁ። እንደዛ በዛ መጠን connected የሆን ነው። አንደኛ vulnerable ነበርን። ከሀ እስከ ፐ ከልጅነታችን እስከ እውቀታችን ያሳለፍነውን Honestly ነበረ በግልጽ የምናወጣው የምንነጋገረው። ምክንያቱም ከነበረብን life heal ማድረግ ስለነበረብን፣ መዳን ስለነበረብን፣ plus ደግሞ ሁሉም ሰው positively ለውጥ ፈልጎ፣ ማንነቱን ማወቅ ፈልጎ፣ ያለውን የህይወቱን purpose አውቆ ለሰዎች መስጠት የሚፈልግ የተመረጡ በቃ positive energy ላይ ያሉ ሰዎች ናቸው የመጡት። እኔ እንደዛ ነው የማምነው።
በትክክል።
ከዚህ በላይ እህት ወንድም ከየት ታገኛለህ? አሁን like mind ለምሳሌ አንዳንዱ ነገር ማለት ነው አጠገብ ላለ ጓደኛ ዘመድ እኮ ሊሆን ይችላል ለሚወዱ ማውራት የማትችለው issue አለ።
በጣም እውነትሽን ነው።
እዚህ group ውስጥ ካሉ ሰዎች ማናወራው ነገር የለም። ጀጅ ያደርጉኛል አንልም። ቅድም ገልጬልሃለሁ። ስለ judgment ተምረናል። ስለ ሁሉም ነገር የሰው ልጅ ማን ነው፣ አፈጣጠሩ፣ ክህሎታችንን የተሰጠንን ከእግዚአብሔር እንዴ እስትንፋሱን እፍ ብሎ ሲፈጥረን እኮ ከእሱ ምንጭ እኮ ነው የተቀዳ ነው። ይሄንን እውቀት ይሄንን ብልሃት አልተገለጠልንም እንጂ መስማትስ ትሰማላችሁ አታስተውሉም ነው አይደለ? ሰምተነው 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 ያላስተዋልነውን click እንዲያደርግልን ያደረገው። ስለዚህ በዚህ መጠን vulnerable ሆኖ በግልጽ የተነጋገረ የተዋወቀ ሰው እንዴት አይዋደድ፣ እንዴት አይረዳዳ? እና ያንን ነው
በጣም ለእናንተ ደግሞ special ም ነገር ነው። ለእናንተ ደግሞ ሌላም አገር ስለሆናችሁ ያላችሁት፣ እዚህ እኛ በጎረቤት በምናምን ተጠጋግተን እንደዚህ እንደምንኖረው ሁሉም ወጥተን በየጎዳናው ላይ የምናየው እዚሁ አገር ያሉ እዚሁ በአንድ ቋንቋ የምናወራን ሰዎች ነው። እዛ ደግሞ ተበታትናችሁ ነው ያላችሁትና በዚህ አይነት ጥራት አንድ አይነት አእምሮ ያላቸው ሰዎች ከየአንድ አገር ውስጥ ካላችሁ ከየ state ኡ ተገናኝታችሁ ሁሉ እንደምታውቂው
ተገናኝተናል። አዎ ተገናኝተናል። እኔም አግኝቻቸዋለሁ። አዎ በጣም ምንችል
የሚገርም ነገር ነው። በጣም አስገራሚ ነው።
ወደፊት ደግሞ ገና ወይ ኢትዮጵያ ውስጥ ወይ አንድ ሀገር ሁላችንም ተሰብስበን የምንገናኝበት ጊዜ ይመጣል።
ጥሩኝ በእናታችሁ የዛን ቀን።
አንተ ደግሞ ትኖራለህ መሀላችን።
በጣም ያስቀናል። Impressive፣ በጣም በጣም ደስ የሚል ነገር ነው። አሁን እንግዲህ እልፍዬ፣ አሁን ደግሞ ምን ልናደርግ መሰለሽ፣ Pathfinders ላይ ያየሽው ነገር አለ። የቻልነውን የተማርነውን እስከዚያን ቀን ድረስ የተማርነውን ነገር ጨምረንበት ብዙ ጊዜ አሁን ጥሩ ደስታ የሚሰጠኝ ምን መሰለሽ፣ እዚህ አካባቢ ላይ እማራለሁ፣ ራሴን እለውጣለሁ፣ የሰራልኝን ነገር ነው ለሰዎች የማካፍለው። ሰዎች የሚከፍሉ ለዚህ ጉዳይ ነው ማለት ነው። ስለዚህ አድጋለሁ። እኔ ሰዎችን እንትን ለማድረግ ሳይሆን መጀመሪያ ማጠናው የእውነት ይሰራል ወይ፣ does it really work፣ በሰው ህይወት ውስጥ ገብቶ የሚሰራ ነገር ነው ወይ? አሁን manipulate የሚደረግበት የወጣትነት የትንሽነት ጊዜ ላይም አይደለም እኔ ያለሁት፣ በእድሜም እንደምታውቂው የእውነት ይሰራል ወይ ማለት ሳወራው ከውስጤ እርስ በርሱ conflict የሚያደርግ ነገር የለም ወይ? የምሬን ነው ወይ የማምንበት ያ ነገር እንደሚሰራ? ይሄን አረጋግጬ በዚያን ቀን በደረስኩበት ደረጃ ነው የማቀርበው። አሁን በነገራችን ላይ UTF ን እንደገና አቅርብ ብትይኝ 100% አረጋግጥልሻለሁ የበፊቱ content አይመስልም የሚሆነው እሱን ባቀርበው ማለት ነው። ምክንያቱም በዚህ ጊዜ ውስጥ የተፈጠሩ በጣም ብዙ ነገሮች አሉ። ይህን ክረምት ደግሞ ከአንድ ወር በላይ ረፍት ላይ የነበር ነው። በጣም ብዙ ነገር ወደኋላ እየተመለስኩኝ ራሴን እያየሁኝ ነበረ፣ እየተማርኩ ነበር። አሁን ብዙ ሰዎች ስናስተምር የምንማር አይመስላቸው። እንደዛ የሚባል ነገር የለም። እንደኛ የሚማር የለም። ልዩነቱ ምንድን ነው? እኔ ሆን ብዬ sensitive ሆኜ ነው የምማረው። ግድፈቶችን አላድበሰብሳቸውም። የእውነት vulnerable ሆኜ ነው የምማረው፣ መማር ስለምፈልግ ማለት ነው፣ መለወጥ ስለምፈልግ። ስለዚህ እስካሁን ያስተማርነውን እንዳለ ሆኖ አሁን ደግሞ ወደ ደረስንበት ደረጃ ሰዎችን ማምጣት እንፈልጋለን። ሁልጊዜ ነገሮችን ማወሳሰብ አይደለም። አንድ ሰው እያወቀ ሲሄድ በጣም እየቀለለ simplified እየሆነ ቀመራዊ የሆነ ሰዎች በቀላሉ የሚገነዘቡትና ያ ሰው በሌለበት ቦታ የሚተገበር አይነት እየሆነ ነው የሚሄደው። ስለዚህ አሁን እሱን ለማድረግ ሌላ ነገር ደግሞ ይዘን መጥተናል። አሁን ከ UTF በኋላ ያደረግነው ምንድን ነው? የአንድ ዓመት ፕሮግራም ነው ዲዛይን ያደረግነው። Website ኡ ምናልባት አይተሽው ከሆነ programs የሚል አለ። በተለይ በተለይ ያ ዲዛይን የተደረገው ከኢትዮጵያ ውጭ ለሚኖሩ ኢትዮጵያውያን ነው። ሶስት ንዑሳን ፕሮግራሞች ውስጡ አሉ። አንደኛው የግል ህይወትን በሚመለከት ነው። ሌላኛው የቤተሰብ ህይወትን በሚመለከት ነው። ሶስተኛው ኑሮን የሚመለከት ነው። ኑሮን ማለት ስራን፣ ቢዝነስን፣ በተለያየ አይነት አውድ ውስጥ ያሉ ቤተሰቦቻቸውን የሚያስተዳድሩ፣ ራሳቸውን የሚያስተዳድሩ ሰዎች ከግልና ከቤተሰብ affairs ውጭ ይሄንን ሁሉ አንድ ላይ የሚሰበስብ ደግሞ ስራ አለ፣ ቢዝነስ አለ። እነዚህን ሶስቶቹን ነገሮች አንድ ላይ የሚይዝ አድርገን ሰራንና ከሶስቶቹ አንዱን አሁን ልንጀምር ነው።
በኢትዮጵያ አቆጣጠር መስከረም 3 ነው የሚጀምረው። በፈረንጆች አቆጣጠር September 13 ማለት ነው። ነሐሴ 17 2017 ዓ.ም. የ orientation ፕሮግራም አለ። ቅዳሜ ቀን ነው የሚሆነው። ማታ ከ12 ሰዓት ጀምሮ እንደተለመደው በተለመደው ጊዜ ላይ የምናደርገው የ orientation ፕሮግራም አለ። የዛን ቀን ምን እንደምናደርግ በደንብ አድርገን እንገልጻለን። ልነግርሽ የፈለግኩት ነገር ግን ምንድን ነው፣ አሁን የምናዘጋጀው የ personal የግል ህይወትን የሚገነባው ነገር 5 ወር ነው የሚፈጀው። የሚሳተፉበት ሌሎች ሰዎች ይኖራሉ። እጅግ በጣም ከበፊቱ ከ UTF በተሻለ መንገድ organized የሆነ፣ ወደየግለሰቡ ህይወት ገብቶ relatable የሆነ፣ ሰዎች ሊዛመዱት የሚችሉት content ይዘን መጥተናል። በተለይ በተለይ እንግዲህ በእኛ ግምት እዛኛው ላይ የነበረውን ግድፈት በሆነ መንገድ እናያለን። እሱን አሻሽለን የሚቀጥለው ላይ እናቀርባለን። እሱኛውን ደግሞ ስንሰጥ ከዛኛው የተፈታ ነገር አለ፣ እዚኛው ላይ ደግሞ የሚፈጠር የሆነ ነገር ይኖራል። አሁን በአንቺ እይታ እንግዲህ ሁለቶቹንም አይተሻቸዋል፣ UTF ንም Pathfinder ንም። አንደኛ ሁለቶቹ መካከል ልዩነት አግኝተሽ ነበር ወይ? አንድ። ሁለተኛ አሁን UTF በጣም advanced ሆኖ ለሁሉ ሰው በሚቀል መንገድ ይቅረብ ቢባል አንቺ በእኛ ቦታ ላይ ብትሆኚ UTF ላይ የምትጨምሪያቸው ወይም የምትቀንሻቸው የምትለውጫቸው content ኦች ምን ይሆኑ ነበር? ሁለት ጥያቄ ነው ማለት ነው። UTF እና Pathfinder መካከል ልዩነት ነበር ወይ? Noticeable የሆነ ልዩነት ነበር ወይ? አድጎ ነበር ወይ? ሁለተኛ UTF ይደግ ቢባል የት ነው የሚሄደው? ምንድን ነው expect የምታደርጊው አንቺ? እስኪ ለአንድ አፍታ ከጓደኞች ጋጋታ፣ ከማህበራዊ ሚዲያ፣ ከስራ ነጠል በልና ህይወትህን ተመልከት። ይህ ባለፈው ዓመት እንዴት ነበር? ህይወት እንዴት ነበር? ጤንነት እንዴት ነበር? ከሁሉ ነገር በላይ ደስተኛ ነበርክ ወይ? ቢዝነስና ስራ እንዴት ነበሩ? መቼም ከባለፈው ዓመት የምንማረው ብዙ ጥሩ ነገር የመኖሩን ያህል በሚመጣውም ዘመን ውስጥ ተስፋ የምናደርገው ብዙ ነገር አለ። Impact Seminars ሁለቶቹን የሚያያይዝ በአይነቱ ልዩ የሆነ የ3 ተከታታይ ቀናት immersive seminar አዘጋጅቶላችኋል። ይህ ሴሚናር ነሐሴ 30፣ ጳጉሜ 1፣ ጳጉሜ 2 2017 ዓ.ም. ከጠዋቱ 2 ሰዓት ተኩል ጀምሮ እስከ 11 ሰዓት ድረስ ይቀጥላል። በነገራችን ላይ በሰላምና በእርጋታ እየኖርክ መሆን የምትፈልገውን ሰው መሆን ትችላለህ። እንዴት ሊሆን ይችላል ልትል ይሆናል። እንዴት እንደሚሆን እናሳይሃለን። ለመመዝገብ አድራሻዎች አስቀምጠናል። ከፈለጉ online በ website ኣችን ላይ፣ ካልፈለጉ በስልክ ጥሪ አሁኑኑ ደውለው ወንበሮትን ያዙ። የዚያን ቀን እዚያ ቦታ እንገናኝ። Impact Seminars።
Yeah, thank you። በሚገርም ሁኔታ ማለት ነው Pathfinder ላይ basic ኡን አስይዘህናል። Ultimate Transformation ላይ practical ሆነ፣ practical ኡ ተጨመረ በጣም፣ which is amazing። ለምን ተማርን ተማርን አንዳንድ ጊዜ ሰጥተህናል እኮ፣ መንገዱን አሳይተህናል፣ ግን ሲሆን ማየት ደግሞ ሌላ እንትን አለው።
ትክክል፣ ልክ።
እና practically አንደኛዋን የነበርኩ practically ከተሰራባቸው ሰዎች ማለት ነው። እንደሱ አይነት ነገር ስታይ በቃ የምርም ይሄ ነገር አንዳንዴ የሰው ልጅ mind tricky ነው አይደለ?
ልክ ነው።
ይጠይቃል።
ዳውት ያደርጋል።
ግን ይሆን even though አንተ እኮ በህይወትህ ሞክረህ ራስህን እኮ experiment እንደ experiment ሰው ነው እኮ የምትጠቀምበት አይደለ?
ልክ ነው።
ያላየኸውን ያልሞከርከውን ነገር እንደማታመጣ አይ ነው። እና ራሳችን ደግሞ እንደ ሰው ደግሞ እኔ ራሴ ላይ ያኛውም ሰው ተማሪው ሁሉም ሰው ራሱ ላይ ሆኖ ተግብሮ result ኡን ሲያየው ከዚህ በላይ እንግዲህ ምን ምን አመርቂ ውጤት አለ? በቃ ትማራለህ፣ ውጤቱን ወደ መሬት ታወርዳለህ። ሁሉንም ቴክኒክ እዛው ላይ አለ። እና ምን ቢጨመር ብትለኝ ሰው ይጨመር ነው ምልክ፣ የሚማር ሰው ይጨመር።
Oh my God፣ የሚገርም ነገር ነው። Okay።
ብዙ ሰው
የሚማሩ ሰዎች ይጨመሩ ነው። Amazing። ሰዎች ሆይ እባካችሁ ኑና ተማሩ ማለት ያለብን። የሚገርም ነው። That's wonderful።
አይለፋችሁ። አንዳንድ ጊዜ ማለት ነው በህይወት አንዳንድ chance እንዲህ እንደቀላል እቺ ያለች ህይወት whisper ሆና መታል። ንቁ ካልሆንን፣ ready ካልሆንን አለፈች አለፈች በቃ። ስለዚህ በህይወታችን እንደዚህ አይነት አጋጣሚ ሲገጥመን፣ እኔ የምሬን ነው፣ ስለ እውነት ነው የምናገረው። እድሜዬን ሁሉ እንዲሁ ስዳክር ከማልፍ እንደዚህ ሁሉን ነገር አንድ ላይ አድርጎ የሚሰጠኝ ሰው ደግሞ እኮ proof ኡም እዛው ነው።
ምንም አያስፈልግም። ውጭ ሆኖ ይሄ ነገር እኮ motivation ይሆናል ምናምን ከማለት መጥቶ ማየት፣ ኑና እዩ ራሳችሁ ኑና እመኑ ብሏል አይደለም?
Yeah፣ ትክክል። በጣም እውነት።
ያደረገ እንግዲህ ከዚህ በላይ ምንም ማስረጃ የለውም። ማንም ምንም ቢል እኮ ትርጉም የለውም። ምክንያቱም ራሳችንን ማስረጃው የምንሆነው አንተን አይደለም፣ ያሬዶን አይደለም፣ somebody ያለውን አይደለም። እኔ ራሴ ተምሬ ራሴ ላይ practically አይቼው ለውጥ እንደሚያመጣ፣ እውነት እንደሆነ፣ ከሃይማኖቴ ጋር እንደማይጋጭ፣ ከባህሌ ጋር clash እንደማያደርግ ማስረጃውን እዛው ራሴ በአይኔ በብሌን ነው አየሁት። ስለዚህ ከዚህ በላይ ምን ያስፈልጋል? መጥቶ ማየት፣ መማር፣ ለራስ እድል ብንሰጥ ብዙ ነገር ላይ invest እናደርግ የለ እንዴ? እንዝናና ብለን የሆነ ቦታ እንሄዳለን። ህይወታችን ለውጥ ብለን አሁን እኔ እንደጠቀስኩት መጽሐፍ እናገላብጣለን፣ ፖድካስት እናያለን፣ የሰዎችን life experience እንደነ የነ ኦፕራን ሁሉንም በለው በቃ አሉት የተባሉ successful ሆኑ የተባሉትን ሰዎች ሁሉ እናያለን፣ እንሰማለን። ኦሆ እንዴት ባቅ አንድ secret ነገር ግን የፈለገ ቢሉ ያላወቅነው foundation ኑ ነበረ። ምንን ጥለው ምን አድርገው ምን ቧጠው ነው እዛ የደረሱት አናውቅም። ከዚህ በላይ ምን ስጦታ አለ? የሚጎለው ነገር የለም። ትምህርቱ ሁሌ አዲስ ነው። እኔ አሁንም ተማሪ ነኝ። አቶ አሼ ሁሌ ተማሪ list ውስጥ እንዳታጠፋኝ ብቻ።
የሚገርም ነገር ነው። That's wonderful እልፍዬ፣ በጣም በጣም እኔ በነገራችን ላይ I'm honored፣ አንቺ እዛ ቦታ ላይ መኖርሽ በጣም የተለየ ክብር ነው የሚሰጠኝ። በነገራችን ላይ you are bright፣ ከእድሜሽ በላይ በጣም የበሰልሽ ሰው ነሽ። ለመማር በጣም የተከፈተ ጉጉት እኔ ማለት rare ነው እንደዚህ አይነት ነገሮች። በነገራችን ላይ የማስታውሳቸው ሰዎች አሉ። አንደኛ batch ላይ UTF ላይ አንድ ቢኒ የሚባል ልጅ ነበረ። በጣም የሚገርም ተማሪ፣ extremely curious የሆነ፣ በቀን በቀን ራሱን የሆነ ነገር ለማምጣት expose የሚያደርግ አሉ በየ batch ኡ ላይ የማስታውሳቸው ሰዎች እና ከነዛ ሰዎች መካከል አንዷ ነሽ። በጣም ብዙ የምታውቂው ነገር አለ። ሆኖም ደግሞ ምንም እንደማያውቅ ሰው ወርዶ open ሆኖ አዲስ ትምህርት ለመማር ራስን መክፈትም ደግሞ ሌላ የሚጠይቀው ነገር አለ። ስለዚህ የአንቺ መኖር እጅግ በጣም የተለየ እንትን ነው የሚሰጠኝ፣ የተለየ የሆነ ነገር እያደረግኩ እንደሆነ፣ የሆነ የሚጠቅም ነገር እየሰራሁ እንደሆነ አይነት ክብር ነው የሚሰጠኝ። በጣም ነው ከልብ የማመሰግንሽ እልፍ። አሁን እንግዲህ ልንጀምረው ያሰብነውን የኦንላይን ፕሮግራም የመጀመሪያውን ማለት ነው፣ ከሶስቶቹ ፕሮግራሞች ውስጥ አንደኛውን ፕሮግራም "Live in Peace and Harmony: Become a Person You Have Always Dreamed of Being" የሚል subtitle ሰጥተን ነው የምንሰጠው። Point ኡ እንደዚህ ነው። ስኬታማ መሆን ይቻላል። ምክንያቱም naturally እግዚአብሔር የሰው ልጆችን ሲፈጥራቸው መልኩን አስገብቶባቸው ስለፈጠራቸው የእግዚአብሔር መልክ fail ሊያደርግ አይችልም። መልክ ስንል ይሄ physical እንትናችን እንዳልሆነ እናውቀዋለን። መንፈሳችን ውስጥ የስኬት seed አለ። በቃ ምንም ልታወጪው አትችይም። አላየሁትም ብለሽ እድሜ ልክሽን እንዳላየ ሰው መኖር ትችላለሽ። ነክቶ አለማየት ትችላለሽ። Ignore ማድረግ ትችላለሽ። ልትናደጅበትም ጭምር ትችላለሽ። You can do anything፣ ግን in whatever respect ከዛ ቦታ ላይ ልታነሺው አትችልም። ተመልሰሽ ስትመጪ ታገኘዋለሽ። It's there። ስለዚህ ይሄ seed ካለ፣ በውስጣችን divinity ካለ፣ የፈጣሪን መልክ የሚያንጸባርቅ ማንነት ውስጣችን ካለ succeed ማድረግ ተፈጥሯዊ ማንነታችን ነው እንጂ ቧጭረን ታግለን ጤንነታችንን አጓድለን የሆነ ነገር አድርገን የምናገኘው ነገር አይደለም። ስለዛ ነው በሰላምና በ harmony መኖር የሚያስፈልገን። ልክ ምን እንደማለት መሰለሽ፣ ወደ ቁልቁለት የሚወርደውን ጅረት እንግዲህ በተፈጥሮ ውሃ ከላይ ወደ ታች ነው የሚፈሰው። ስለዚህ ካለምንም ጉልበት travel ማድረግ ከፈለግሽ፣ progress ማድረግ ከፈለግሽ the best way to do it is አንድ ቦታ ላይ ትገቢያለሽ፣ የተወለድሽበት ቦታ ላይ ትገቢያለሽ። Downstream ውሃው ላይ ተኝቶ መሄድ። እዛ ላይ የምንጨማምራቸው ነገሮች ቢኖሩም ከ stream ኡ ጋር አብሮ እንደ መፍሰስ አይነት ቀላልም effortless ም ግን ደግሞ በጣም effective የመለወጫ መንገድ የለም። Actually እንደው ቃሉን ስንጠቀም የግድ ለሰዎች appeal እንዲያደርግ ነው እንጂ ሰው መለወጥ አይደለም ያለበት፣ መሆን ነው ያለበት። You already are። የምንለውጠው በነገራችን undust ነው የምናደርገው እንጂ it's already there። የምንጨምረው ነገር የለም። የሌላችሁን ችሎታ፣ የሌላችሁን capacity, potential አይደለም የምንሰጠው፣ ገልጠው እንዲያዩት ነው አይናቸው እንዲከፈት ነገሮችን የምንነካካው እንጂ ምንም የምንጨምረው ምንም የሌለውን ሰው content የለም። እንደምታውቂው እኛ technical አይደለም የምንሰጠው professional training የለም። We direct people into a place inside them that they have never seen before or they haven't yet seen it in the light of this awareness። እሱን ነው የምናደርገው። ስለዚህ እሱን ለማየት አሁን ምንድን ነው፣ ሰው በሰላም በያለበት ደረጃ ማለት ነው። አንዳንዱ ሰው በቁጭት ወይም ያለፈውን ጊዜ እንደዚህ አድርጌ ነው ያባከንኩት በሚል በንዴት፣ በመጸጸት በሆነ መንገድ ይጀምረዋል። ባደረግነው ቁጥር ነገሩ እየተወሳሰበና ጓደኛውን እየጠራ ነው የሚሄደው። በህይወታችን በነገራችን ላይ አንድ discover ያደረኩት ይህን ክረምት ከህይወታችን ውስጥ ልናስወጣው የምንፈልገው ነገር ልናስወጣው በገፋነው ቁጥር እሱን የሚመስሉ ሌሎች ነገሮችን ነው ይዞ የሚመጣው። We don't have to solve even problems, we create life። እሱን እንዴት እንደምናደርግ ለማስረዳት፣ ለማስተማር፣ በተጨባጭ መንገድ ሰዎች ህይወት ውስጥ ገብቶ የሚሰራ ነገር ለመስጠት ተዘጋጅተናል። እንደነገርኩሽ August 23 ወይም በኢትዮጵያ አቆጣጠር ነሐሴ 17 orientation አለ ለሁሉም ሌላ ዓለማት ውስጥ ላሉ ኢትዮጵያውያን። መስከረም 3 ወይም September 13 እንጀምራለን። ቅዳሜ ቀን ከምሽቱ 12 ሰዓት ጀምሮ ለአንድ ዓመት የሚቆይ ነው። ሶስት ቦታ ከፍለነዋል ለሰዎች convenient እንዲሆን። አንዳንዱ ሰው በራሴ ላይ መስራት ፈልጋለሁ ከምንም ነገር በፊት የሚል ሰው አሁን join ቢያደርግ በጣም እናበረታታለን። ሶስቱንም join ቢያደርግ ለእኛ በጣም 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 ይጠቅመናል። ለምን ቢባል ሰው መጀመሪያ ራሱን ቢያውቅ ወደ ሁለተኛው ስንሄድ ወደኋላ እየተመለሰ ጥያቄዎችን አይጠይቅም። Natural flow ነው የሚሆነው። ሁለተኛው ደግሞ ሰው ቤቱ ውስጥ ስኬታማ ካልሆነ፣ ቤትሽ ውስጥ energy ሽን boost የሚያደርግ፣ የሚገነባሽ፣ ከፍ የሚያደርግሽ ነገር ከሌለ ስትወጪ ያን energy ይዘሽ ስለምትወጪ ያ ደግሞ ሌላ disturbance ስራ ቦታ ላይ፣ ቢዝነስ ቦታ ላይ ስለሚፈጥር፣ ያ disturbance ደግሞ እንደገና ተመልሶ ቤት ስለሚመጣ ይሄ vicious circle በአንዱ በኩል የተፈጠረውን discrepancy በሌሎችም የህይወታችን ዘርፎች ላይ የሆነ tension ይፈጥራል። ስለዚህ ቤተሰብ ደግሞ ከዛ ቀጥሎ ቢገነባ ሰው በየሄደበት ቦታ ላይ፣ በተለይ በቤት ውስጥ በሚኖርበት ሰዓት፣ እንግዲህ እንደምታውቂው 10 ሰዓት ስራ ብንሰራ ወይም 12 ሰዓት ብንሰራ ከ12ቱ ሰዓት ውጭ ያለውን ቤታችን ውስጥ ነው የምንኖረው። Huge time ማለት ነው። ያን ጊዜ energy ያችንን ብቻ ብንገነባና ሌላ ነገር ቢቀር በሄድንበት ቦታ ላይ ስኬታማ መሆናችን የማይቀር ነገር ነው። ሁለተኛውን እሱን ነው ያደረግነው። አይ እኔ ራሴን በተመለከተ ብቁ መረጃ አለኝ ወይም ስነ ልቦናዬ በጣም ጥሩ ሁኔታ ላይ ነው ያለው፣ እሱን ልተውና ቢዝነስ ላይ ወይም ቤተሰብ ላይ ልግባ የሚል ሰው እዛ ላይ መግባት ይችላል። ያ ነፃነት እንዲኖር አመቱን ሙሉ ተጠቅልሎ አንድ የሚሆን ነገር ግን ሰው በቃ ይሄ ያለኝ ይሄን አልፈልግም በሚልበት ቦታ ላይ የሚፈልገው ቦታ ላይ ሲደርስ እንዲገባ አድርገን የገነባ ነው። እዚህ ላይ ምንድን ነው expect የምታደርጊው? እንደ layman ሰው፣ ከዚህ በፊት ሰልጥኖ እንደማያውቅ ሰው ራስሽን ብትቆጥሪ what do you expect from here?
አሁንም ቢሆን ከዚህ expect ማድረገው በበለጠ ቀለል ባለ እያንዳንዱን ሰው ፍላጎት address በሚያደርግ መልኩ አሁን እንደገለጽከው ማለት ነው። ሰዎች ትክክለኛ true self ኣችንን ማግኘት ከፈለግን ይሄ training ለእኛ ነው። በቃ ይሄ በ society፣ በማህበረሰቡ፣ በትምህርት ቤት፣ በተለያየ system የተጫነብንና ያዳፈነው ትክክለኛው ማንነታችን ሲፈጥረን ሰጥቶ የላከንን purpose፣ የህይወታችንን purpose ማወቅ ከፈለግን፣ ይሄንን መግለጥ ከፈለግን፣ ለእኛ ሙሉ ነው successful ነው የምንለውን የህይወት አይነት መኖር ከፈለግን፣ ራስህ የራስህን የህይወት movie script ጽፈህ እንደመኖር የሚያስደስት ነገር አለ? ራሱን ፈልጎ ማግኘት፣ ከራሱም ጋር ከቤተሰቡም ከተፈጥሮም ጋር ሰላም መሆን የሚፈልግ ሰው ጤናውን፣ ጂም እንሄዳለን፣ ሐኪም ቤት እንሄዳለን። አንዳንድ ህመሞች እኮ መነሻና መድረሻቸው አይታወቅም። Because እኛ true self ኣችንን ስለማናቅ ይሄ resentment ኡ፣ judgment ኡ ብዙ ነገሮች ናቸው። እነዛ ጓዛችንን አንጠልጥለን እየሮጥን እኮ ነው ምንደርስበት ማንደርሰው። ትወድቃለህ፣ ትነሳለህ። ምክንያቱም መዓት ሸክም አለ እዚህ ጋር፣ እዛ ጋር፣ እዚህ ጋር አላስፈላጊ። እነዚህን ሁሉ አውጥቶ ለመጣል፣ ለቤተሰባችን ፍቅር ለመስጠት፣ ህይወት ማለዳ ማለዳ አዲስ ሆኖ ደስ የሚል የሚያስደስት ህይወት ኖሮ ከማለፍ በላይ ምን አለ? በቃ የመጣ ነው አንዴ ነው የምንኖረው፣ አንዴ ነው አይደለ? Life ን to the fullest ከፈለጋችሁ ይሄ training ለእናንተ ነው ነው የምለው። እድሉ ባያልፈው ሰው ይሄ ያሰማ ሰው ያየ ሰው እንዲሁ አይደለም ያየ ነው፣ በምክንያት ነው። አንዳንዴ ቆም ብሎ ለምን ይሄ ነገር ወደ እኔ መጣ ማለት አስፈላጊ ነው። እና በእኔ ይሁንባችሁ፣ እኔ እቀጣለሁ።
እውነት ነው።
ስለ እውነት እዚህ ገብታችሁ የፈለጋችሁትን ነገር ያጣችሁ ሰዎች እኔ ተቀጪ ነኝ። በእውነት እውነቴን ነው።
That's amazing። የሚገርም commitment ነው። በጣም ነው
አቶ አሼ ወደፊት ማለት ነው። Yeah, somebody ብሏል ወይ የሀገር መሪ ወይ የሆነ ነገር ሰው አስቀምጦ የሆነ ከልሎ ከዛ በኋላ ማንነካበት ደረጃ እንደርሳለን እና ከዛ በፊት እድሉን ተጠቀሙት።
ነበር እንደዛ።
ስለ እውነት።
አይ እውነት ነው ማለት መቼም እግዚአብሔር የሆነ ነገር በፊት ሲያመጣ ምክንያት አለው። አስተውሎ እድል መጠቀም፣ ያን ስንል እያጋነን ነው ሳይሆን በቃ የሚጠቅም ነገር ነው። ለማይጠቅም ነገር ሰው መቼም እድሜውን አባክንም። በእርግጠኝነት ቤተሰብ እንገነባለን፣ የሰዎችን ህይወት እናሻሽላለን። ሰውየው ነው የሚያደርገው። እኛ መረጃ ነው የምንሰጠው፣ አካሄድ ነው የምንሰጠው፣ ቴክኒክ ነው የምንሰጠው። ሰዎች ወስደው ህይወታቸውን ሊለውጡበት ይችላሉ። ስለዚህ እኛ የምንችለውን ነገር እናደርጋለን። የአቅማችን ውስጥ ያለ ለሰው ልጅ ይጠቅማል የምንለውን ነገር በብዙ ጥንቃቄና ለሰዎች በሚጠቅም መንገድ ብቻ እናስተላልፋለን። የሚመጡ ሰዎች እንደሚጠቀሙ ምንም ጥርጥር የለውም። እንግዲህ በእኔ በኩል ሀሳቤን ጨርሻለሁ። እልፍዬ የምትይው ነገር ካለ የመጨረሻውን እድል ልስጥሽና ወደ መጨረሻው እንሄዳለን ማለት ነው።
Yeah, በመጀመሪያ እግዚአብሔርን አመሰግናለሁ ይሄንን እድል ስለሰጠኝ፣ እንዳንተ አይነት መምህር ወደ መድረኩ መተህ ወደ ሚዲያ መተህ እንድታስተምር የገፋፋህን እግዚአብሔር ስለ እውነት ነው የማመሰግነው። ምክንያቱም አንዱ የተወሰኑ ሰዎች እውቀት ይዞ ቁጭ ብሎ ለራስህ እኮ ተለውጠህበታል።
እውነት ነው፣ በትክክል መመስገን አለበት።
ትዳርህን ህይወትህን ለውጠህበታል አይደል? መኖር ትችላለህ።
ትክክል።
ግን ምንድን ነው ከውስጥ ሲገፋህ የነበረው? ይሄ ነገር ቢያውቁ ሰዎች፣ struggle የሚያደርጉ ሰዎች እንደኔ ህይወታቸው ይቀይራሉ በሚል ቅን ፍላጎት ነው የመጣኸው አይደል? እንጂ ገንዘብ መስራት አይደለም፣ ሌላ አይደለም። ምክንያቱም ስለማውቀው ነው እንደዚህ አይነት ነገር ውስጥ ከልብህ ካልተሰጠ በ mind ህ calculate አድርገህ የምትሰራው ስራ አይደለም።
That's right. አይሆንም።
ምናልባት ሰዎች ሊሞክሩት ይችላሉ። የተወሰነ ርቀት ነው የሚሄዱት፣ ከዛ በኋላ አይሆንም፣ fruitful ም አይሆንም።
That's right.
ስለዚህ ስለ ሁሉ ነገር እግዚአብሔርን ነው የማመሰግነው። ህይወቴን ጥያቄን ስለመለሰልኝ። እሹ ይደረግላችኋል አይደል ያለው። እኔ ፈለኩ ጠየኩ እግዚአብሔርን፣ የፈለኩትን ነው የሰጠኝ።
በጣም እውነት ነው።
ምንም ነገር በማወቅም ባለማወቅም በህይወታችን ላለው ነገር አሁን ላለው output ተጠያቂዋ ራሴ ነኝ። ድሮ ልጅ ሆኜ ባለማወቅ ወይም potential ባልነበረኝ ጊዜ የነበሩትን ነገሮች አስወግጄ ከዛ በኋላ ግን ራሴ እያንዳንዷ ቀን የወሰንኳት ውሳኔ ውጤት እንደሆነ ይሄን አሁን የምኖረው ኑሮ ኃላፊነት እንድወስድ ተምሬያለሁ። ብዙ ጊዜ እንደዚህ ነው የምንለው፣ አንተ ነህ፣ አንቺ ነሽ፣ እነሱ ናቸው፣ ሀገሪቷ ነች፣ እንደዚህ ነው። ስለዛ እኮ መፍትሄ የማይመጣው ግን በየቀኑ ስንፈጠር ራሱ እኮ free will ተሰጥቶን ነው አይደል?
በጣም ትክክል።
እንወስናለን፣ ግን አናውቀውም። አሁን ለምሳሌ ዛሬ አቶ አሼ ይሄንን ልብስ ለምን መርጬ ነው የለበስኩት? Impact ላይኖረው ይችላል ህይወቴ። በእያንዳንዷ ቀን ግን ጥቁር ወይም ደግሞ አረንጓዴ፣ ቢጫ ልለብስ እችላለሁ አይደል? I pick this። ምንም reason ሊኖረው ላይኖረው ይችላል። ግን ልክ እንደዚህ ጠዋት ስንነሳ ለምንናገረው ነገር፣ ለምንበላው ምግብ ነገ አድሮ ጤናም በሽታም የሚሆነን እሱ ስለሆነ፣ አብረን የምንውላቸው ሰዎች፣ ስለ ሁሉ ነገር ስለምናደርገው ነገር ሁሉ ተጠያቂ ራሳችንን ነው ማድረግ ያለብን።
ምርጫ
እከሌ ገፍቶ ነው እንትና ነው አይደለም።
That's right.
በቃ ያን ኃላፊነት ስትወስድ ምን ትሆናለህ? Accountable። እሳትም ውሃውም ይኸው ምረጡት ተብለናል። አዎ፣ እሳቷን ልትነካ ስትል እንደሆነች ማወቅ ያንተ ፋንታ ነው እንግዲህ።
That's right.
ስለዚህ ይሄንን ቴክኒክ ነው የተማርኩት ያወቅኩት። ይሄንን ስላወቅኩ ስለተረዳው ወደፊትም ስለምማር ወደ መሬትም ለማውረድ ደግሞ practically ራሴ ላይ ስለምሰራ ስለ ሁሉም አመሰግናለሁ። ለአንተ ደግሞ እድሜና ጤና ይስጥ። እነዚህን ሁሉ ዓለም ላይ አሉ የተባሉ ሰዎች መጽሐፍ አጥንተህ ደግሞ ማንበብ ዝም ብሎ ማንበብ ሳይሆን እያንዳንዷን ነገር ወደ መሬት አውርደህ ምንድን ነው ይሄ፣ ወዴት ነው የሚያመራው፣ ምንስ ጥያቄ ነው የሚመልሰው፣ ከመጽሐፍ ቅዱስ ጋር እያመሳከርክ አይተህ practically ራስህ ላይ ሞክረህ ይህን ሁሉ አድርገህ ስለሆነ የመጣኸው እኔ ሙሉ በዚህ በ personal development area ሙሉ ሰው ነህ ብዬ አፌን ሞልቼ መናገር እችላለሁ።
አዎ thank you በጣም God bless you።
ለማስተማር ሰዎችን ለመለወጥ ማለት ነው።
በጣም አመሰግናለሁ ከልብ።
So ይሄንን ራስህ ላይ ስለሰራ ተስፋ ሳትቆርጥ፣ ብዙ challenge ኦች እንዳሉ ይገባኛል። ብዙ ያልገባቸው ሰዎች discouraging ነገር ሊናገሩ እንደሚችሉ ይገባኛል። እና ያን ሁሉ ወደኋላ ጥለህ፣ በርትተህ፣ ጠንክረህ እዚህ ጋር ስለተገኘህ፣ ወደፊትም ስለምታድግ ስለሱ አመሰግንሃለሁ። በርታ። ቤተሰቦችህን፣ የስራ አጋሮችህን ደግሞ እንግዲህ የጀርባ አጥንት ናቸው። እግዚአብሔር እነሱንም እድሜ ጤና ይስጣቸው። ሁሉንም ነው አመሰግነው። አታሽ thank you so much በጣም።
በጣም ነው የማመሰግንሽ እልፍዬ፣ ካለሽ ጊዜ ላይ ወስደሽ ይህን ያህል ረጅም ጊዜ አብረሽን ስለሆንሽ፣ ያውም እየተቆራረጠ ኔትወርኩ፣ ታግሰሽ አብረሽን ስለቆየሽ፣ ስለ ቀናነትሽ፣ ስለ መልካምነትሽ እግዚአብሔር ይባርክሽ። ባለሽበት ቦታ ቤተሰብሽ፣ ልጆችሽ፣ ያለሽ ነገር ጠቅላላ ስራሽ ሁሉ የተባረከ ይሁን። እግዚአብሔር አብሮሽ ይሁን በሁሉ ነገር። በጣም ከልብ አድርጌ አመሰግንሻለሁ። ስለነበረን ጊዜ እጅግ በጣም ደስተኛ ነኝ። የበለጠ እንድነቃቃና ትላልቅ ነገሮችን እንዳስብ የሚያደርገኝ ነገር ነው የነገርሽኝ። ይህን ያህል ለውጥ በሰው ህይወት ላይ መምጣት የሚችል ከሆነ እንቅልፍን ብታጪ ትልልቅ ነገሮችን ብታደርጊ it's worth it። ያንን አይነት ነገር ነው ከዚህ ንግግር፣ ከዚህ አብረን ከነበረን ጊዜ ይዤ ወደ ቤቴ የምሄደው። ከልብ አመሰግናለሁ እልፍዬ፣ ስለነበረን ጊዜ በጣም ደስ ብሎኛል። እንግዲህ ባለሽበት ቦታ መልካም ጊዜ እንዲገጥምሽ፣ ስንገናኝ ደግሞ የበለጠ ትልልቅ ነገር አብረን የምንሰራቸው ነገሮች ይኖራሉ። እስከዚያው ደህና እንድትሆኝልኝ እዚሁ ላይ አሰናበትሻለሁ ማለት ነው።
እሺ፣ ሰላም አምሹ፣ ሰላም ደሩ። ቻው።
ደህና ደሪ። ቻው።